አቤት ፍቅሩ የእግዚአብሔር የእግዚአብሔር። አልታይም ብዬ ኃጢአትን ስሰራ ተመለስ ይለኛል ስሜን እየጠራ። እንዳልሞትበት ነው በኃጢአት ታስሬ፣ ፍቅሩን አልገልጸውም፣ ፍቅሩን አልገልጸውም እንደዚህ ዘርዝሬ። አብረን። አቤት ፍቅሩ የእግዚአብሔር፣ የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር፣ የእግዚአብሔር፣ ኃያል ፍቅሩ የእግዚአብሔር፣ የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር፣ የእግዚአብሔር። መከራ ሲከበኝ መጥቶ ያጽናናኛል። በሐዘኔም ጊዜ እግዚአብሔር ያዝናል። ዓይኑ ከኔ አይርቅም፣ ጥበቃው አይጠፋም። ስሙን እጠራለሁ፣ ስሙን እጠራለሁ፣ በጌታ አላፍርም። አቤት ፍቅሩ የእግዚአብሔር፣ የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር፣ የእግዚአብሔር፣ ኃያል ፍቅሩ የእግዚአብሔር፣ የእግዚአብሔር፣ ግሩም ፍቅሩ የእግዚአብሔር፣ የእግዚአብሔር። አዎ፣ እንግዲህ የእግዚአብሔር ፍቅሩ ከግምት በላይ ነው እና በተለይ በደላችንን ኃጢአታችንን በማይመረመር ምስጢር ሲተውልን፣ በጽኑ ፍቅሩ ሲተውልን በጣም የእግዚአብሔርን ፍቅር ሁል ጊዜ እናያለን። አንድ በጣም የሚመስጠኝ የአባቶች አባባል አለ። አዳም ከገነት በተባረረ ጊዜ ምንድን ነው እንደዛ 100 ዓመት ሙሉ ሱባኤ ያስገባው ያስለቀሰው ምንድን ነው ብለው አባቶች ይጠይቁና ይመልሱ፣ የገነትን ፍሬ የገነትን ተድላ ስላጣ ነው ወይ? ከገነት ስለተባረረ ነው ወይ ያለቀሰው ያዘነው ይሉና አይደለም፣ ፍቅረ እግዚአብሔርን ስላጣ ነው። ፍቅረ እግዚአብሔር ነው እንደዛ ያንገበገበው እና እግዚአብሔር ዕለት ዕለት ስሙን ይጠራው ነበር፣ እግዚአብሔርን ያየው ነበር እና እንደውም በእግዚአብሔር አምሳል ነበር የተፈጠረው። አባቶች ሲናገሩ አዳም ድንቅ ሆኖ በመፈጠሩ እና እግዚአብሔርን ይመስላል ስለተባለ ከኢዮርና ከራማ መላእክት ወደ ገነት እየመጡ የአዳምን መልክ ሊጠግቡት ይመኙ ነበር። ምክንያቱም እግዚአብሔርን ይመስላል፣ የእግዚአብሔርን መልክ ያዩ እየመሰላቸው የአዳምን መልክ ሊያዩት ሊጠግቡት ይመኙ ነበር እና ከዛ ተድላ ወይም ከዛ ፍቅር፣ የመላእክት ፍቅር፣ የእግዚአብሔር ፍቅር፣ ፍቅረ እግዚአብሔር ከዛ ስለተለየ ነው ይላሉ። እና አሁንም እዚህ መዝሙር ላይ ፍቅረ እግዚአብሔርን ኃጢአታችንን ሁሉ የሚተውልን እግዚአብሔር በማይነገር በማይመረመር ፍቅሩ ስለሚወደን ነው። እዚህ ላይ ይብቃኝ። ይቅርታ በጣም።
አረ እግዚአብሔር ያክብርልን፣ ዝማሬ መላእክትን ያሰማልን። ዝማሬውም ትንተናውም እጅግ ውብ ነበረ፣ በጣም ደስ የሚል ነበረ። እግዚአብሔር ያክብርልን፣ እናመሰግናለን በጣም። እንግዲህ።
እንዳሉትም የእግዚአብሔር ፍቅሩ እኛን በመማሩ በእጅጉ ተገልጧል እና ኃጢአተኝነታችንን እየመሰከርን ደግሞ የእግዚአብሔርን ምሕረቱን ፍቅሩን እንደዚህ እንድንመሰክር አለን። እግዚአብሔር ይመስገን ስለ ዝማ ታወቁ ዲያቆን መኳንንትና ዲያቆን ብስራት፣ እስቲ ሰላም በሉና በዛውም እንትን በሉ እስቲ።
እሺ፣ ሰላም ክርስቶስ ይብዛላችሁ ሁላችሁ። ዘማሪ ቄስስ ይልማ በእውነት አባታችን፣ መምህራችን፣ አንጋፋችን ናቸው። በሁሉ ተምረንበታል። ልጅ
ቄስ አይደለሁም።
Okay፣ አዎ ብዙ ጊዜ አይቻለሁ ቄስ የሚለው ለዛ ነው። እሺ፣ ለዛ ነው የሆነ እንትን ላይ መልካም እና ግን ከልጅነት ጀምረን እውነት ለመናገር የእሳቸውን ዝማሬ ስንሰማ ነው ያደግነው። የማስታውሰው የኔ ደብር ላይ ሁል ጊዜ 2 ወር ጾም ተከታታይ ይካሄድ ነበረ እና ሁል ጊዜ የሚነሳው የእርሱ ዝማሬ በቃ ያንን ያደግንበት ነው። በእውነት እግዚአብሔር አምላክ ወደ ላይ መመረቅ ባይገባንም እግዚአብሔር አምላካችን በጸጋ በእድሜ በቤቱ ያቆይልን እና ስላገኘሁት በጣም ደስ ብሎናል። እግዚአብሔር ያክብርልን። ስለመጡ ዝማሬ መላእክትን ያሰማልን።
እሺ፣ እንግዲህ ያው ዘማሪያኑን እናስቀድም በሚለው እሺ፣ ዲያቆን ብስራት። Mute ነህ፣ mute ነህ እያወራ ከሆነ።
ይቅርታ። እንደምን አመሻችሁ የእግዚአብሔር ቤተሰቦች። አኬ guest ስላስገባኝ እጅግ በጣም ዛሬ አመሰገንኩ። ዛሬ ገና ምክንያቱም ያገናኘኝ ከሊቀ መዘምራን ይልማ ኃይሉ ጋር እጅግ በጣም ከማከብራቸው ዘማሪያን መካከል አንዱ የሆኑ ናቸውና ቃላት የለኝም። እውነት ትዝ ይለኛል ሰንበት ትምህርት ቤት ልጅ ሆኜ ምህላ ላይ የሚከፈቱ መዝሙሮች እንዳለ የሊቀ መዘምራን ይልማ ነበሩ እና በጣም ብዙ የልጅነት ትዝታ አለ እሳቸው ጋር ከዝማሬዎቻቸው ጋር እና ከእሳቸው ዝማሬ በጣም ውስጤ እንትን የሚል አንድ ዝማሬ አለ፣ ብዙም አይታወቅም። አቤቱ ማረን፣ አቤቱ ማረን፣ አቤቱ ማረን፣ አቤቱ ማረን፣ እንደ በደላችን ጌታ አትክፈለን፣ በደላችንን ጌታ ተውልን። እግዚአብሔር ያዳምን ስቃዩን አስቦ በታላቅ ቸርነት ወደ እርሱ ቀርቦ ሐዘን ጸባዖት ከጸባዖት ደርሷል፣ አምላክ ሊያድን እጆቹን ዘርግቷል የሚል ዝማሬ አለና እጅግ አመሰግናለሁ። አኬ እግዚአብሔር ያክብርልን።
አሜን። እግዚአብሔር ያክብርልን። ብስሪ እናመሰግናለን። ባሮኬ እሺ፣ አሁን ያው እንደ ተርታችሁ ልጥራ።
እንደምን አላችሁልኝ? ሁላችሁም ሰላም ብያለሁ። እንደምን አመሻችሁልኝ? እንደየሰዓታችሁ አቆጣጠር ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን ሳመሻችሁ። ፍጹም የሆነ የክርስቶስ ሰላም ከእኔም ከእናንተም ከሁላችንም ጋር ይሁን። በጣም ነው ደስ ያለኝ እውነት ለመናገር እንዳሉት ወንድሞች ሊቀ መዘምራን የልጅነታችን ያደግንበትን ዝማሬዎች የእርሱ ዝማሬዎች እየሰማን ያደግነው እና በዚህ ቦታ ላይ ስላየሁት በጣም ደስ ብሎኛል እና የማያጥፉብን ዝማሬ መላእክትን የሚያሰማልን ብያለሁ። ምርቴንም ስላየው እና አዎ እንደዛ ነው።
እሺ፣ thank you፣ እግዚአብሔር ያክብርልን ባሮኬ። እሺ ሊቀ መዘምራን እንቀጥልና ሌሎቹ ደግሞ ከዛ ሊቀጥሉ መሰለኝ፣ ብዙ እንዳናስቀምጦት የእርሱንም ሰዓት እንዳንሻማ መሀል መሀል ላይ እንዲያደርግን ይሻላል መሰለኝ።
እግዚአብሔር ሲሆን አሁን የምዘምርላችሁ መዝሙር ድንገት በአብዛኛው የተሰማ አይመስለኝም። ያው ከአዲሱ መዝሙር የምዘምርላችሁ እመቤታችንን እግዚአብሔር ጽዮንን መርጧታል ለክብሩ የሚል ነው። ከኢሳያስ መጽሐፍ ከኢሳያስ ላይ የተወሰደ ነው እና እግዚአብሔር ጽዮንን መርጧታል ለክብሩ፣ ማደሪያ እንድትሆን መኖሪያ ሀገሩ። እንዲህ ካደረገ ከወደደ እርሱ ምን ያደርጋል ማመፅ አምላክን መክሰሱ፣ አምላክን መክሰሱ። ይህቺ ለዘላለም ማደሪያ ናትና መርጧታል እያለ አምላክ እንደገና በእርሷ አዋልቱ በእርሷ አዛውንቱ ሲባረኩ እያየ እንዴት ማማለዷን ክብሯን ትንቃለህ። እግዚአብሔር ጽዮንን መርጧታል ለክብሩ፣ ማደሪያው እንድትሆን መኖሪያ ሀገሩ። እንዲህ ካደረገ ከወደደ እርሱ ምን ያደርጋል ማመፅ አምላክን መክሰሱ፣ አምላክን መክሰሱ። ድሆችን እንጀራ ያጠግባል በእርሷ፣ ምድር ታበራለች በጸጋ ታድሳ። የካህናት ሞገስ የደህንነት ልብስ በእመቤታችን ነው ሁሉም ይታደስ። እግዚአብሔር ጽዮንን መርጧታል ለክብሩ፣ ማደሪያው እንድትሆን መኖሪያ ሀገሩ። እንዲህ ካደረገ ከወደደ እርሱ ምን ያደርገዋል ማመፅ አምላክን መክሰሱ፣ አምላክን መክሰሱ። ቅዱሳን በድንግል ደስተኛ ናቸው። ድንቅ ስለሆነ የእግዚአብሔር ምርጫ የዳዊት ቀንድ ሆነ ኢየሱስ ክርስቶስ ከድንግል ተወልዶ ወገኑን ሲቀድስ። እግዚአብሔር ጽዮንን መርጧታል ለክብሩ፣ ማደሪያው እንድትሆን መኖሪያ ሀገሩ። እንዲህ ካደረገ ከወደደ እርሱ ምን ያደርጋል ማመፅ አምላክን መክሰሱ፣ አምላክን መክሰሱ። እግዚአብሔር ጽዮንን መርጧታል ለክብሩ፣ ማደሪያው እንድትሆን መኖሪያ ሀገሩ። እንዲህ ካደረገ ከወደደ ያደርጋል ባመፅ አምላክን መክሰሱ፣ አምላክን መክሰሱ። አዎ፣ እመቤታችን ድሆችን እንጀራ የሚያጠግብባት፣ ምድር የምታበራባት፣ በጸጋ የምታበራባት፣ የካህናት ሞገስ፣ የደህንነት ልብስ እመቤታችን ናት እና ይህንን ነው በአብዛኛው ስንኙ የሚናገረው። እግዚአብሔር ይስጥልን።
አሜን አሜን። ዝማሬ መላእክትን ያሰማልን። አሁንም በጣም ደስ የሚል መዝሙር ነበረ። እግዚአብሔር ጽዮንን መርጧታል። በጣም ትልቅ መልእክት ነው። እግዚአብሔር አምላካችን እኔ በጣም በጣም ነው የሚያስደንቀው። አንዳንድ ጊዜ ዓለም ላይ የመከራከሪያ ርዕሶች በጣም ያስቃሉ። Imagine እግዚአብሔር ቅድስት ድንግልን ለእናትነት መርጧት ማለት ይሄ በቃ የመጨረሻው ጥጉ ነው። አሁን እመቤታችን ወላዲተ አምላክ ስትባል ትልቁ ክብር ይሄ ነው። አምላክን መውለድ፣ የአምላክ መኖሪያ መሆን ማለት ነው። እና ለእናትነት መርጧት እሷ መለመን ትችላለች አትችልም፣ የራሷ ልጅ ማለት ጌታ ኢየሱስን መለመን ትችላለች አትችልም የሚል ነገር ላይ ክርክር ሲነሳ በጣም የሚያስገርመው እና እግዚአብሔር ግን እመቤታችን ለትልቅ ነገር መርጧታል። አብ አንድ ልጅ ነው ያለው እንደሚታወቀው፣ አንድያ ልጁ፣ ብቸኛ ልጁ እየተባለ ጌታችን ኢየሱስ ይጠራል። እና ለዚህ ለአንድያ ልጁ፣ ለብቸኛ ልጁ እናቱ እንድትሆን አድርጎ ነው የሾማት እና ይሄ በጣም ትልቅ ሹመት ነው፣ ይህ ትልቅ መመረጥ ነው እና በእውነትም እግዚአብሔር ጽዮንን መርጧታል እና እግዚአብሔር ያክብርልን። እናመሰግናለን። ሊቀ መዘምራን ዝማሬ መላእክትን ያሰማልን። እሺ ዮኒ።
በደንብ ይሰማል። ግን እኔ የምዘምረው
አዎ የእርሶ ይሰማል፣ የኔ አይሰማም እንዴ ሊቀ መዘምራን?
የምዘምረው በደንብ ይሰማል።
አዎ የእርሶ ይሰማል። እና እንዴት ነው ወንድሞቼ እህቶቼ ከታች ያላችሁ ይሰማል?
በደንብ ይሰማል እኛ ጋር።
አዎ ቆይ እስኪ ከታች ያሉት ምናልባት እስኪ
ትንሽ ይቆራረጣል። እሺ መዝሙሩን እንስማው።
እሺ ሊቀ መዘምራን ይልማ እጅግ ነው የምወዶት ማከብሮት። እርስዎ ላይ ያለው ጸጋ ያስገርመኛል። ሰዓሊ ኖት፣ ግጥምና ዜማ ደራሲ ኖት። እንደገና የሚገርም ደግሞ የዝማሬ ጸጋ አሉትና በጣም የሚገርም እግዚአብሔር እንዴት አድርጎ በሁሉ ነገር እንትን እንዳሉት በጣም እድለኛ ሰው ኖት እና በጣም ይገርመኛል። እና ልጅ እያለሁ አንድ የምወደው የእርሶ ዝማሬ አለ፣ ምህላ ላይ ብዙ ጊዜ ይከፈታል። እሷን አንድ ዘማቿን ብቻ ብለን በኋላ።